እንዳለ የምትጠይቁኝ ጥያቄ ከሲኦል እንትን ሳጥናኤል ጽፎ የላከው ነው የሚመስለው። ግልመቱኝ ያስባችሁ ነው። ኧረ ኃጢአት ነው፣ ኧረ ኃጢአት ነው፣ ኧረ ተው። ለሰው ራስንም ትጎዳለህ፣ እሷንም ትጎዳለህ። ስለዚህ እሳቸውንም ትጎዳለህ። ግን የምወዳትና በጣም ማፈቅራት ከኢትዮጵያ የሚጠበቅ ነው። ቴዲዮ sugar mommy ያለች? አዎ፣ girlfriend ኤን ከቤት ውጭ ነው ያልኩት። አንተና ፋፍ ብትደባደቡ ማን ይወግራል? መኪና ደግሞ መኪና ውስጥ ነው ስላችሁ ደግሞ እንዳትሰብሩብኝ። ከስንት ሴት ጋር ተኝታል ብላችሁ ሙድ ትይዛላችሁ እንዴ? ለእኔ ተሳስታችሁ ሚስጥር እንዳትነግሩኝ እኮ በልላለሁ። እያያችሁት ያላችሁት ጨዋታ ፕሮግራም ነው። ሁላችሁም ከኔ ጋር ሆናችሁ like ደውሏን በመጫን like እና comment ም መስጠት ትችላላችሁ። ይህ የጨዋታ ቻናል ላይ ያላችሁት ከኔ ጋር ሁኑ። ከአድናቂዎቼ የመጣ ጥያቄዎች አሉ። እስቲ ጥያቄውን አብረን የምናየው ይሆናል። እኔም አላየሁትም፣ እጣ ነው። እስቲ እያንዳንዱን እያነሳው አብረን እንጨዋወታለን ማለት ነው። ተከታተሉኝ፣ subscribe አድርጉ። የመጀመሪያው ጥያቄ ከራስህ የምትወደው ነገር ምንድን ነው? በውበት ነው? አልገባኝም። ግን ያው ከራሴ የምወደው ባህሪ ከሆነ ከራሴ የምወደው የተጣላሁትን ሰው እረሳለሁ። ይሄ ነው። እስቲ ሁለተኛውን ደግሞ አብረን እናወጣለን። ከኔ ጋር ናችሁ? Like፣ subscribe፣ ደውሏን ተጫኑ። ከ0 እስከ 10 ምን ያህል ታስቃለሁ ብለህ ታስባለህ የሚለው፣ ከ0 እስከ 10 ምን ያህል አስቃለሁ ብለህ ታስባለህ? 10፣ 10 እንደዛ ነው። አስቃለሁ ብዙ። እሺ፣ ሌላኛውን ጥያቄ ደግሞ በጣም አጭሩ የፍቅር ግንኙነት ለምን ያህል ጊዜ ቆየ ነው የሚለው። አጭሩ ብዬም 8 ወር፣ 8 ወር አጭሩ የምለው እንጂ አልፋታም፣ እኔ አልላቀቅም። ደግሞ ፍቅረኛ አለኝ። Sugar daddy የሚይዙ ሴቶች ምን ትመክራችኋለህ? በራሳችሁ ጥራችሁ ግራችሁ ብታገኙ ይሻላል። ከባድ ነው፣ እንቅልፍ አይኖራችሁ፣ ይቅርባችሁ። ከወደዳችሁት ይመቻችሁ፣ ከተመቻቻችሁ ይመቻችሁ። ግን ያው ለቻፓ ምናምን ለገንዘብ ብላችሁ ከሆነ ይቅርባችሁ። ምክንያቱም ከገንዘብ ብቻ ደስታ አይገኝም። ያው ለምን ምናምን ብላችሁ ደግሞ እንዳይደብራችሁ። ግን ካፈቀራችሁት ለምን sugar daddy አይደለም አዛውንቶች ማሳደጊያ መጦሪያም አይሆንም፣ ችግር የለውም። ካፈቀራችሁ መብታችሁ፣ ይመቻችሁ። እሺ፣ አድናቂዎች ድንገት ሲያዩ ካደረጉት ነገሮች በጣም የማይረሳ ምንድን ነው ነው የሚለው። አንዱ ስልኩን አውጥቶ ሰጥቶኝ እስካሁን ድረስ ከተቻላችሁ ፈልጉልኝ፣ ስልኩ እኔ ጋ ነው ያለው። ይኸው እስካሁን ቻርጅ እያደረኩ ቁጭ አድርጌዋለሁ። ስልኩን ሰጥቶኝ ጠፍቷል እና ስልኩን እንድመልስለት ፈልጋችሁ ከፈልጉልኝ፣ ስልኩ እኔ ጋ ነው ያለው፣ ቁጭ አድርጌዋለሁ። ስለዚህ ስልኩን መጥቶ ቢቀበለኝ ደስ ይለኛል። ቁጭ አድርጌዋለሁ፣ ጠፍቷል። ከዛ በኋላ ሰውየውም አድናቂ ነኝ ብሎ የት እንደገባ አላውቅም። ስልኩን ሰጠኝ። ከዛ በኋላ ስልኩን ስላችሁ ቁጥሩን አይደለም፣ ቀፎን ከነ ሲም ካርዱ ከነ ምኑ ሰጥቶኝ ጠፍቷል። አፈላልጉና ተቀበሉኝ። ደግሞ ሁላችሁም የኔ ነው እንዳትሉኝ። እሺ፣ sugar mommy የሚይዙ ወንዶችን ምን ትመክራቸዋለህ? ያው ከቅድሙ ጋር ተመሳሳይ ነው። ያው ካፈቀራት ምንም ማድረግ አይቻልም፣ ግን ለዛ ከሆነ ቢቀርብ ይሻላል። ምክንያቱም ለሰው ራስንም ትጎዳለህ፣ እሷንም ትጎዳለህ። ስለዚህ እሳቸውንም ትጎዳለህ። ስለዚህ ይቅርብ። የሚያስቅ ቀልድ አውራ፣ የሚያስቅ ቀልድ አውራ ተብሎ ቀልድ ይነገራል። ይህን ልለፋችሁ፣ ምክንያቱም እስከ መጨረሻው እየቀለድኩ ስለማሳለፍ። አይ ቆይ ይለፋቸው ይኸኛው ለምን ቀልድ እስከ መጨረሻው ማወራው ራሱ ቀልድ ስለሆነ ችግር የለውም። እሺ፣ ከውጭ ሀገር accent ማስመሰል ሞክረ። እሺ፣ ቴዲዮ ከቻይኖች ጋር ነበርኩ ሰሞኑንና ቴዲዮ I like shoes። ይሄ ቻይኖች አወራር ይመስለኛል። ብዙ ጊዜ ጆሮዬ ላይ እየተመላለሰብኝ ስለሆነ ነው። እሺ፣ የስልክ password ምንድን ነው እንዴ? Hang ልትጀምሩ እንዴ? Hang ልመቱኝ አስባችሁ ነው? የስልክ password ምንድን ነው? Hang ልመቱኝ ነው እንዴ? ይሄ አይነገርም እኮ እንዴ! Password ይነገራል እንዴ? ይሄ ማለት እኮ ትንሽ ቆይታችሁ የኢንስታግራም password ምንድን ነው? የፌስቡክ password ምንድን ነው? ይቀጥላል። ስለዚህ አልነግራችሁም። የሆነ ጨለማ ቦታ ጠብቃችሁ hang ልታደርጉኝ ከሆነ እሺ እነግራችኋለሁ። እሱም ሌሊት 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 ስንገናኝ ይሻለናል። አንዲት ቆንጆ ልጅ መንገድ ላይ አይተህ ወደድካት እንበል፣ ምን ትላለህ ነው የሚለው። Girlfriend አለኝ ግን እሺ ልመልስላችሁ። ሳይኖረኝ በፊት ቢሆን ኖሮ ነበረ። ምንድን ነው ምላት? ቆንጆ ነሽ፣ በጣም ደስ ያለሽ፣ በጣም ቆንጅዬ ነሽ፣ አድንቄ አልፋለሁ። ከተመቻቸን ደስ ካላት ፈገግ ካለች ቀረብ ብዬ ስልኳን እቀባበላለሁ። ድሮ ነው የምልሽ girlfriend ሳይኖረኝ በፊት። እሺ፣ ለአንድ ቀን የአሜሪካን ፕሬዝደንት ብትሆን ምን ታደርጋለህ? ይሄ ከባድ ነው። ምክንያቱም በጣም ብዙ ማድረጋቸው ነገሮች አሉ። በጣም በአንድ ቀን አያልቅም። ምክንያቱም ዓለም ላይ መሳሪያ የተባለ ሰው ገዳይ፣ ሰው አጥፊ የሚባለውን ነገር ሁሉ ሰብስቤ ያቃጥላለሁ። በቃ እንደዛ ነው የማደርገው። አንድ ሰው እንዲገዳደል አልፈልግም። ያን አደርጋለሁ። እሺ፣ ወደ ሁለተኛው subscribe፣ like፣ comment እየሰጣችሁ የጨዋታ ላይ ነው ያላችሁት፣ ጨዋታ ቻናል ላይ ነው ያላችሁት። እየተጨዋወትን ነው። ግልጽ ግልጹ ነው የምነግራችሁ፣ የምዋሻችሁ ነገር የለም። ያው ጥያቄውን ማንበብ ትችላላችሁ ከሩቅ። እሺ፣ በጣም የምትወደው ዓመት በዓል ምንድን ነው? በጣም የምወደው ፋሲካን በጣም ነው የምወደው። ሌሊት 9 ሰዓት ዶሮዋንም ሽክም እናደርግባት ሰዓት ትመቸኛለች። ፋሲካ በጣም ነው የምወደው። እሺ፣ የህይወት መፈክር ምንድን ነው? ሰው መሆን። ይሄ ነው የህይወት መፈክሬ፣ ሰው መሆን ነው። አለቀ። አድናቂዎችን የዋሸው ነገር ምንድን ነው? እኔ እንጃ፣ ዋሽቻቸው አውቃለሁ እንዴ? ምንም ደብቄ አላውቅም። ምክንያቱም ድብቅ ስላልሆንኩ ምንም የምደብቀው ነገር የለም። ምክንያቱም ውሸት አላወራምና ዋሽተህ መያዝ ስለማይቀር አድናቂዎቼን አልዋሻቸውም። እንኳን አድናቂዎቼን የማላውቀውን ሰው ሁሉ አላዋሽም። እሺ፣ የስንት ሴቶች ስልክ ቁጥር አለህ ነው የሚለው። በስራ የሚይዛቸው ስልኮች አሉ። በስራ አማካኝነት ከስራዬ ጋር የሚገናኙ ሰዎችን ስልክ ይዛለሁ፣ ግን ቁጥሩን አላውቀውም። ምክንያቱም አልቆጠርኩትም። የስራ ስልክ አሉ። ለስራ የምፈልጋቸውን ሰዎች ስልክ ቁጥር አለኝ። ስለዚህ ቁጥሩን አላውቀውም። አውጣና ቁጠረው እንዳትሉኝ፣ አልቆጥረውም። ከአንበሳ ሌላ የትኛው እንስሳ ነው አንተን የሚወክልህ? ንስር። ንስር ይመቸኛል። ምክንያቱም ከፍ ብዬ መብረር ስለምወድ ንስር ይመቸኛል። በጣም ነው የምወደው ንስር። እሺ፣ sugar mommy አለች? ኧረ በእናታችሁ እንደዚህ አይነት ጥያቄ ትጠይቁኛላችሁ? በህይወቴ አስቤውም አልሜውም የማላውቀው ነገር ቢኖር ይሄ ነው። ምክንያቱም ለማንም የምመክረው ራስን ለማሸነፍ መሞከር ነው እንጂ ሰው ላይ ተንጠልጥሎ ለማለፍ እንዳትሞክሩ። በፍጹም ደስታ አይሰጥም። ብታገኘውም ስኬቱን ራስህ ስላላመጣኸው ደስታ አይሰጥም። ራስህ ለፍተህ ያመጣሃት ግን በቆሎ ብቆረጥም ይሻላል። ትንሽ ትንሽ አንዳንድ ፍሬ በቆሎ ብቆረጥም ያስደስታል። የሰው ሀብት፣ የሰው ንብረት፣ የሰው ገንዘብ ምንም አያስደስትም። እንዳታረገው እኔ እመክራችኋለሁ። ስለዚህ sugar mommy ሊኖረኝም በፍጹም ኖሮኝም አያውቅም፣ ሊኖረኝም አይችልም። ግን የምወዳትና በጣም ማፈቅራት እናት አለችኝ። እናት የወለደችኝ እናት፣ እሷን ወዳታለሁ። የመጨረሻ የተላላከውን አጭር መልእክት አሳይ። አላሳየም ካልክ 20 push-up ስራ። ምንድነው መጨረሻ ላይ የተላላኩት? ምንድነው የተላላኩት? አዎ፣ girlfriend ኤን ከቤት ውጭ ነው ያልኩት። ላሳያችሁ እስቲ ካለ እስቲ ድንገት መጨረሻ ላይ የተላላኩት message ከቤት ውጭ ነው ብቻ የሆነ ነገር ብቻ እንትን ነው የላኩላት። ያው ማየት ትችላላችሁ። ያው ማየት ትችላላችሁ። ስሟን ግን ማሳየት ስለማልፈልግ እዚህ ጋር የ Commercial Bank ን download ማድረግ ፈልጋ app ኡን እሱን ላኩላት message ኡ። ስለዚህ የተደበቀ ነገር የለም። Like፣ share፣ comment እየጻፋችሁ ደውሏን ተጫኑ፣ ሁሌ ጨዋታ እንዲደርሳችሁ። የምወደው የትምህርት አይነት ምንድን ነው? የምትወደው የትምህርት አይነት ነው የሚለው። የምወደው ትምህርት አይነት ፊዚክስ ነበር። ግን ፊዚክስ D ነው ያመጣሁት። የሚገርመው በጣም ወደዋለሁ እና D ነው ያመጣሁት። አልዋሻችሁ፣ በጣም ወደዋለሁ። ደግሞ እንዲህ ስላችሁ ደደብ እንዳትሉኝ። D ነው ያመጣሁት። እሺ፣ ስለምወደው ነው D ያመጣሁት። ሌሎችን A ነው ያመጣሁት። እሺ፣ መጨረሻ ላይ በስልክ ያነሳውን ፎቶ አሳይ፣ አላሳይም ካልክ 20 push-up ስራ ነው የሚለው። መጨረሻ ላይ ያነሳሁት ፎቶ screenshot ነው ወይስ ፎቶ ያነሳሁት? ያነሳሁት ከሆነ እሺ፣ እስቲ ላሳያችሁ። መጨረሻ ላይ ያነሳሁትን ፎቶ ላሳያችሁ። ምንድን ነው ያነሳሁት? መጨረሻ መኪና ነው ያነሳሁት። መጨረሻ ላይ ያው ያነሳሁት ፎቶ መኪና ነው። መኪና ነው። ታርጋውን ማየት አይቻልም፣ ግን ያው መኪና እያየው ነበረ። ዝም ብዬ ለመግዛት እያሰብኩ ነው፣ ለመቀየር እያሰብኩ ነው። እና እሱን እያየው ነበር አጋጣሚ ሆኖ አሁን አይደለም የምቀይረው፣ የዛሬ ዓመትም ሊሆን ይችላል፣ አይታወቅም። ስለዚህ መጨረሻ ላይ ያነሳሁት ፎቶ ያው ማሳየት እችላለሁ። መኪና ነው ያነሳሁት እና ከዛ በፊት መኪና ነው ያነሳሁት። እሺ፣ ቀጣይ ጥያቄውን ግን አብራችሁኝ እየተከታተላችሁኝ ነው። ጨዋታ ነው። ሁላችሁም like፣ share፣ ደውሏን እየተጫናችሁ comment እየሰጣችሁ subscribe እያደረጋችሁ። አንተና ፋፍ ብትደባደቡ ማን ይወግራል? እሱን ያኔ በድብድብ አላምንም። ይሄ መልስ የለውም። በድብድብ በጸብ በእንትን አላምንም። በሰላማዊ ነገር ነው የማምነው። አያስፈልግም ጸብ። ምን ይሰራል ጸብ? ጸብ ምንም አይሰራም። እንዳትደባደቡ። እህትና ማቾች ጠብሰህ ታውቃለህ? ኧረ ኃጢአት ነው፣ ኧረ ኃጢአት ነው፣ ኧረ ተው። ምን አይነት ኃጢአት የሆነ ጥያቄ ነው የምትጠይቁኝ? ምንድን ነው? ከሲኦል ነው እንዴ የመጣችሁት? እንዳለ የምትጠይቁኝ ጥያቄ ከሲኦል እንትን ሳጥናኤል ጽፎ የላከው ነው የሚመስለው እንዴ።
ከእህትማማቾች ጋር እህትማማቾችን ጠብሰህ ታውቃለህ አይባላል። አሁን ይሄ ከኢትዮጵያዊ የሚጠበቅ ነው? ጥሩ አይደለም። እንደዚህ አይነት ጥያቄ እንዳትጠይቁኝ፣ አይደረግም፣ ኃጢአት ነው። ኪሱ ውስጥ wallet ውስጥ ያለውን በሙሉ አውጥተህ አሳይ። እኔ wallet ይዤ አላውቅም። Wallet ለምን ይዛለሁ? Wallet ምን ይሰራል? ምንም አይሰራልኝም። Wallet ይዤ አላውቅም። ቻፓም ከሆነ ጠቅላላ አድርጌ መኪና ውስጥ ነው። መኪና ደግሞ መኪና ውስጥ ነው ስላችሁ ደግሞ እንዳትሰብሩብኝ። የትም ቻፓም ይዤ አልንቀሳቀስም። Wallet አልይዝም። ይቆረቁረኛል ስቀመጥና አይመቸኝም። Wallet አልወድም። ሰዓት wallet ምናምን ለክሊፕ ካልሆነ ብዙም አይደለሁም። ዓለም በ2 ሰዓት ውስጥ ትጠፋለች ብትባል ቀሪ ጊዜህን እንዴት ታሳልፋለህ? በመጀመሪያው የባህር ዳር flight ላጥልና ጣና ገዳም ቁጭ ብዬ መጸለይ ነው። ሌላ ምን አማራጭ አለኝ? እንዳትጠፋ መጸለይ ነው። ሌላ ምንም አማራጭ የለኝም። ያን አደርጋለሁ። አሁንም አደርጋለሁ። ያው ነገሮች እስኪሳኩ ነው እንጂ። ከራሱ ውጪ ኢትዮጵያ ውስጥ የምታደንቃቸው ሶስት የ hip hop አርቲስቶች ግለጽ። ኦ፣ ልጅ እያሱ አደንቀዋለሁ። አሁን ጥሩ እየሰራ ያለ ጎበዝ ነው። በጣም ተመችቶኛል። ካስማሰ ጎበዝ ልጅ ነው፣ ይመቸኛል። በርቺ። ከሌሎች የሀገር ውስጥ ሙዚቀኞች የሚለይህ ምንድን ነው? በጣም ብዙ ነገር ይለየኛል። በጣም ብዙ። እንዴት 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 እንደዚህ ብላችሁ ትጠይቁኛላችሁ? ራሳችሁ የምትመልሱት ነገር እኮ ነው። አንደኛ ገና ስታዩኝ ፀጉሬ ቁርጥ ይለያል። ሁለተኛ ያዘፋፈን ስልቴ ይለያል። ራሴን ነው ይዤ የመጣሁት፣ ራሴን ነው እስከ ዛሬም ድረስ የምዘፍናቸውም ስራዎች ይገልጻሉ። ስለዚህ ይሄ ራሱ እናንተ የምትመልሱት ነገር ነው። ባልለይባችሁ ታዳምጡኝ ነበር። ለዛ ነው የምታዳምጡኝ እኮ። ህዝብ ያልተረዳህና እንዲረዳ የምትፈልገው ነገር ምንድን ነው? አይ ይቀርብኛል ብዬ ነው እንጂ ሙሉ የኢትዮጵያ ህዝብን አውጥቼ ዓለምን ባስጎበኝ እዛው ይቀራሉ ብዬ ነው እንጂ ደግሞ እንደዚህ ስላችሁ እንዳይደብራችሁ አስቀልድ ነው። በቃ መጀመሪያ ሰው መሆናችሁን እመኑ። በዘር በሃይማኖት ምናምን መጣላት የለባችሁ። ምንም አይሰራም። ምንም ይችን ምድር ይዛ ተሸክማት አትሄድ። ይሄ ነው ማለት ሰው እንዲረዳ የምፈልገው። ይቺ ምድር ነዋሪ ናት፣ እኛ ጠፊዎች ነን። ስለዚህ ከዚህ ይዘን የምንሄደው ነገር ስለሌለ በሰላም ላለች እድሜ ይህን ነው ህዝቡን እንዲረዳኝ የምፈልገው። የዓለም ህዝብ ነው፣ የኢትዮጵያ ህዝብ ብቻ አይደለም። በዘር በቀለም በሃይማኖት በምናምን ምንም አይሰራም። ምክንያቱም ፍርዱ የሱ ነው። ስለዚህ ብለን እግዚአብሔር የሰጠንን ጸጋ ተጠቅመን በሰላም ብንኖር ደስ ይለኛል እና ይህን ቢረዳኝ ደስ ይለኛል፣ ቢደማመጥልኝ ደስ ይለኛል። አብልጠ የምትወደው ዘፈን የቱ ነው? ሁሉንም ወዳችኋለሁ፣ ግን ጉራጌቶን ይለይብኛል። ቀጥሎ የኔነሽን በጣም ነው የምወደው፣ በጣም ወደዋለሁ። ስለዚህ እነዚህ ሁለቱ በጣም ነው የምወዳቸው። ሌሎቹንም በጣም ነው የምወዳቸው፣ ግን አብልጬ ለዛ ነው። Subscribe እያደረጋችሁ like እየገጫችሁ፣ አዎ እሺ። አሁን ወደ አይምሮ የመጣውን ማንኛውም ቃል ቶሎ ተናገር ይላል። ጫማ፣ ምክንያቱም ጫማ ፊት ለፊት እየታየኝ ስለሆነ ንጉስ ጫማ ነው ዝም ብሎ አይምሮ ውስጥ የሚመላለሰው እና የእሱ ምርት እየገባ ነው። በቅርቡ ጠብቁ፣ እያመረትን ነው። ሁላችሁም ቀስቀስ ብላችሁ ትራመዳላችሁ። የሚያቃጥለው ፀሐይ ያበርድላችኋል። አሪፍ ነው። እሱ ነው የመጣው አይምሬ ውስጥ። ጀግናህ ማን ነው? ለእኔ ጀግናዬ አባቴ ነው። ለእኔ ጀግናዬ አባቴ ነው። ምክንያቱም አባት ብዙ ጊዜ ያው የአባትን value ብዙ ጊዜ ሰዎች እንረሳለን። ብዙ ነገር ችግሩን ደብቆ፣ ብዙ ነገር ደብቆ ለእኛ ብሎ የሚኖረው አባት ነው። ስለዚህ አባቴ ነው ለእኔ ጀግናዬ። በጣም የምትፈራው ነገር ምንድን ነው? የሚበር ነገር፣ እኒህ ትንንሽ ነገር እንደ ተርብ ምናምን ምናምን አልወድም። ብዙ ሰው የሚሳብ ነገር ይፈራል። እኔ የሚሳብ ነገር አልፈራም። ግን የሚበሩ ነገሮችን ጢንዚዛ ምናምን አይመቸኝም። በጣም mood የለውም። የጆሮ ውስጥ ጥልቅ ነው የሚሉ የሚመስለኝ። አንዳንዴ እንደውም ሳይ ምናምን በጥንቃቄ ነው የምከታተለውና የሚበር ነገር ስላችሁ ደግሞ ድሮን እንዳትሉ፣ እኔ የሚበር ነገር ያልኩት ጥንዚዛ ነው። ጥንዚዛ ምናምን አይመቸኝም። እንደዚህ አይነት ነገር አይመቸኝም። የንዴት፣ የደስታ፣ የሀዘን የሚለይ ፊት አሳየ ነው የሚለው። ስናደድ እንዲህ ነው የምለው። ቀን ሙሉ ሳይሆን በቃ ለተወሰነ ሰዓት በተናደድኩበት ሰዓት እንደዚህ ይላል። ሳዝን ግን በጣም ውስጤ እንደዚህ ይላል። ቅስምን እላለሁ። ቅስምን ነብዬ ነው የምጎዳው። ስደሰት ደግሞ ያው እያያችሁት ነው። ከቅድም ጀምሮ ተከታትላችሁኛል። ዝም ብዬ ስደሰት ነበር፣ በጥያቄውም ስደሰት ነበር። ስለዚህ ስደሰት ደግሞ ይሄ ነው። አመሰግናለሁ። Like፣ share፣ subscribe ደውሏን የተጫናችሁ ጨዋታ ላይ ነው ያላችሁት። ከሴቶች የሚያስደስትህ ባህሪ ምንድን ነው? ከሴቶች የሚያስደስተኝ ባህሪ አይናፋርነታቸው ያስደስተኛል። ሴት ልጆች አይናፋር ሲሆኑ ደስ ይላል እና ይሄ ነው። በጣም የምትኮራበት ስኬት ምንድን ነው? በጣም የምኮራበት ስኬት እሆናለሁ ብዬ ያልሆንኩት ነገር የለም። ስለዚህ በሙዚቃው በጣም ስኬቴን አይቻለሁ እላለሁ፣ አምኛለሁ። አዎ፣ ከዚህ በኋላም ይቀጥላል ማለት ነው። ስለዚህ በጣም የኮራሁበት ስኬት ሙዚቃዬ ላይ ነው። ቀጣይ ደግሞ ትዳር ሊሆን ይችላል፣ አይታወቅም። Like እያደረጋችሁ እየተመቻችሁ። ከፈላጭ ሴቶችና ከሴተኛ አዳሪዎች ማንን ታከብራለህ? ይህ ጥያቄ ሴተኛ አዳሪ ፈልጋ ላይሆን ይችላል እዚህ እንትን ውስጥ የምትገባው። ፈላጭም ደግሞ ፈልጋ ላይሆን ይችላል። ግን ምን ብዬ ነው ይሄንም መጥቀስ የምችለው? ምክንያቱም ሰው እንደ ሰውነታቸው እንደ ሴትነታቸው ይከበራሉ። ግን ፈላጭ ሲባል አገላለጹ ስላልገባኝ ነው። ፈላጭ ማለት ያው አታላይ እንደማለት ከሆነ አታላይ ሴቶችን አላከብርም። ሴተኛ አዳሪዎች ግን ሳይፈልጉ እዚህ ውስጥ የገቡ ሴቶች ሊሆኑ ስለሚችሉ ማንም ሰው ፈልጎ አይደለም እንደዚህ አይነት ነገር ውስጥ ሊገባ የሚችለው፣ በችግር በብዙ ነገር ነው። ግን የተሻለ የተሻለ ነገር ብትሞክርና ከዚህ ውስጥ ብትወጣ እመኛለሁ። ግን ፈላጮችን ሴተኛ አዳሪዎቹ የተሻለ ነው። ፈላጮቹ አስመሳይ ስለሆኑ፣ ግን ሴተኛ አዳሪዎችም ከዚህ ነገር ውስጥ ወጥቶ ሌላ አማራጭ መኖር ይኖራል። ብዙ አማራጭ ይኖራል። የተሻለ ነገር ይኖራል። ብዙ ነገር የተሻለ መሞከር መጣር አለባችሁ። አያስፈልግም። አንደኛ በሽታ ብዙ ነገር አለ። ስለዚህ እንደዛ ነው የምለው። እስካሁን ከስንት ሴቶች ጋር ተኝተሃል እንዴ? ምን ለማለት ነው? ከያዝኩት girlfriend ጋር ነው። ከ girlfriend ጋር የተኛሁት። ከስንት ሴት ጋር ተኝተሃል ብላችሁ mood ትይዛላችሁ እንዴ? እንዴ እደብራችሁ እንዴ? ምን ለማለት ፈልጋችሁ? ክሊፑ ላይ ያሉት ሴቶች ሁሉ እኮ እንደዛ ነው የሚመስላችኋል። እንደዛ አይደለም እኮ። By the way በዚህ አጋጣሚ ብዙ ሰው ይመስለዋል፣ በቃ በስመ አብ ይላል። በቃ እንደዚህ አይነት ሰው አይደለሁም። አንደኛ ራስንም ማዋረድ ነው ከተለያዩ ሴቶች ጋር መተኛት ማደር።
እርድና አይደለም። ስለዚህ ተመልሷል መሰለኝ። ስለዚህ በቃ እንደዛ ነው። አንድ ለማንም ተናግረህ የማታውቀውን ሚስጥር ተናገር። ሲጀመር እኔ ሚስጥር የለኝም፣ የማፍነው ነገር የለኝም። ሁሉም ነገር ዝርግፍ ስለማደርገው ለእኔ ተሳስታችሁ ሚስጥር እንዳትነግሩኝ፣ ለራሳችሁ መልሼ ራሱ ነግራችኋለሁ። እና አውቄ ነው። አይ ሚስጥር አለ፣ ብዙ ሚስጥር አለ። ግን ራሴ የያዝኩት ሚስጥር ምንም የሚደበቅ ነገር ስለሌለኝ ሚስጥር የለኝም። ሚስጥሬን ደግሞ ከ girlfriend ኤ ጋር ብቻ ነው የማወራው፣ ከእናንተ ጋር አላወራም። ኮስተር ብላችሁ አትዩኝ። ለአንድ ቀን ጠቅላይ ሚኒስቴር ብትሆን ምን ታደርጋለህ? እኮ በልላለሁ ልበላችሁ። አይ እኔ ጥያቄ ጠይቁኝ። እኔ አሁን ፖለቲካ አልወድም፣ ጠቅላይ ሚኒስቴርም መሆን አልፈልግም። ምክንያቱም አልፈልግም። ጠቅላይ ሚኒስቴር ብትሆን ምን ታደርጋለህ? ይህን ሰውን ነግራችኋለሁ። መሆን አልፈልግም፣ ሰውን ነግራችኋለሁ። አይሻልም? የዛኔ ስትመርጡኝ ይሻላል። የዛኔ ነግራችኋለሁ። ጥያቄዎቹን ጨርሻለሁ። ሌላ ጥያቄ ካላችሁ በዚህ በጨዋታ comment፣ like፣ subscribe፣ share እያደረጋችሁ ሁሌ ታገኙታላችሁ። የተለያየ አርቲስቶችን በዚህ ጨዋታ ፕሮግራም ታገኛላችሁ። እኔ የራሴን ጨርሻለሁ። እወዳችኋለሁ። በቅርቡ ደግሞ ያበደ ሙዚቃ ይመጣላችኋል። በቅርቡ ንጉስ ጫማን ሁላችሁም ንግስትና ንጉስ ጫማን ትጫሙታላችሁ። ተዘጋጁ። ጽድት ያለ ነው። ይህንም በዛው አጋጣሚ ልንገራችሁ ብዬ ነው። ዋጋው ተመጣጣኝ ነው። ፏ ጆርዳን እንደደረሰው እኛም ደግሞ ንጉስ ጫማን ጥግ እናደርሰዋለን። ተባብረን ሁላችንም ወደ ስራ፣ ሌላ ነገር አያስፈልግም። እኔ ምላችሁ ሞክሩ፣ ጣሩ፣ ልፉ፣ ስራችሁን ስሩ። ሌላ ነገር ውስጥ አትግቡ። በእናታችሁ በእናታችሁ መክራችኋለሁ። በዚህ ሰዓት ላጥ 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 ካላችሁ ብዙ ነገር ይገለጽላችኋል። አመሰግናለሁ። ለዛሬ ቆይታችን ጨዋታ ላይ ነው የምትገኙት። በሌላ ጊዜ እንገናኛለን። ወዳችኋለሁ።